ምን ተባባላችሁ የመጀመሪያ ስትተያዩ?
ከተፈታሁ በኋላ አርብ ቀን ነው የተፈታሁት። ሰኞ ቀን ይመስለኛል የእሳቸው የደህንነት ኃላፊ የሆኑት ሰው ጋር፣ አሁንም አሉ ሰውየው፣ እሳቸው ቢሮ ሄድኩ። እሳቸው ቢሮ ሄድኩ። ድሮም አውቃቸዋለሁ እና አወራን፣ ተገናኘን እና ለእሳቸው ነገርኳቸው። አቶ መለስን ማግኘት ፈልጋለሁ እና ንገርልኝና ፈቃደኛ ከሆኑ ላገኛቸው ስለምፈልግ እባክህ ጠይቅልኝ ብዬ ነገርኳቸው። ለእሳቸው አላመኑም። እውነትህን ነው አሉኝ። አዎ እውነቴን ነው አልኳቸው። እሺ እንግዲህ እነግረዋለሁ፣ እሺ ካለ እነግርሃለሁ አሉኝ እና እሺ አልኩ፣ ሄድኩ። በሁለተኛው ቀን ይመስለኛል ወይ በሶስተኛው ቀን ደወሉና እሺ ብለዋል፣ ፈቃደኛ ናቸው፣ ቢሮ በቀጥታ ልትሄድ ትችላለህ በዚህ ቀን በዚህ ሰዓት ብለው ነገሩኝ። ቢሮ ሄድኩ። ቢሮአቸው ሄድኩ። የአሁኑ የጠቅላይ ሚኒስትር ቢሮ ነው ራሱ፣ ቢሮ እዛው ነው እና ሄድኩኝ። በር ላይ ያሉትም ተነግሯቸው ነበር። ገባሁ እና እንደ ሌሎቹም ያው ተፈትሼ ገባሁ። አገኘኋቸው ቢሮአቸው፣ ተቀበሉኝ። ትንሽ ግራ ገብቷቸው ነበር ምን እንደሚያደርጉ። ከዛ እኔ ሄጄ አቀፍኳቸውና እንኳን አየሁህ፣ እንደምን አለ፣ የመጣሁት ይቅር ብያለሁና ይቅር እንዳልኩህ ልነግርህ ነው አልኳቸው።
ምን መለሱ?
ምንም አላመኑም። ጆሮአቸውንም ያመኑ አይ እንግዲህ እሳቸው ያሰቡት ምንድን ነው? እንዴት እንዲህ ታደርጋለህ? ለምንድን ነው እንዲህ ያረከው? የመሳሰለ ነገር ወይም ደግሞ እንደገና ልመለስ ወይ ስራ ፈልግልኝ ወይ እንደዛ አይነት ነገር ይመስለኛል። በኋላም ተነጋገርን፣ ለአንድ ሰዓት ተኩል ያህል ተነጋገርና ከንግግራቸው ውስጥ የገባኝ ነገር እሱ ነው እና ያንን ነው የጠበቁት። እኔ አቅፌያቸው ይቅር እንዳልኩህ ልነግርህ ነው፣ ይቅር ብያለሁ፣ ስላደረግከው ነገር ሁሉ ይቅር ብያለሁ ስላቸው ደነገጡ እና የጠበቁትም አይመስለኝም፣ ግን ምንም አላሉም። አንዲት ቃል ብቻ ተናገሩ። በኋላ ቁጭ አልን፣ ወንበር እንቀመጥ አሉ፣ ጋበዙኝ። ቁጭ አልን እና "It was unfortunate" አሉ። ከዛ ያው ማውራት ጀመርን፣ ስለ ቤተሰብ እንደዚህ ማውራት ጀመርን እና መሀል ላይ ምን ምረዳ ነገር አለ አሁን አሉ። አይ ምንም ምንም የምጠብቀው የምጠይቀውም ነገር የለኝም። እኔ የመጣሁት ለሁለት ነገር ነው አልኳቸው። አንደኛ ይሄን ልነግርህ ነው። ሁለተኛ ይሄንን ህይወቴን የለወጠውን ኢየሱስ ክርስቶስን ምን እንደሆነ እንድታውቀው ልነግርህ ነው የመጣሁት አልኩ።
ምን አሉ እንደዛ ሲሏቸው?
ምንም አልመለሱም። አልተቃወሙምም፣ አልደገፉምም። ዝም ብለው ግን አዳመጡ። በትኩረት አዳመጡ እና እንዴት ኢየሱስ ክርስቶስን ወደ ማመን እንደመጣሁ፣ እንዴት እግዚአብሔርን ወደ ማወቅ እንደመጣሁ፣ እንዴት መጽሐፍ ቅዱስን እያጠናሁ እንደሆነ፣ ያ ደግሞ እንዴት ህይወቴን እንደለወጠው፣ አስተሳሰቤን ሁሉ እንዴት እንደለወጠው፣ በሳቸው በራሳቸው ላይ የነበረኝን የበቀል ስሜት፣ የቂም ነገር ሁሉ እንዴት እንዳስጣለኝ እና አሁን ከዛ ጀምሮ እንዴት እንደምጸልይላቸው፣ እንዴት እንደምወዳቸው ይህን ሁሉ ነገርኳቸው እና አምነዋል። ማለት ዝም ብዬ እንዳልሆነ ገብቷቸዋል። ምናልባትም የምጠረጥረው እዛ እስር ቤት ሆኜ ፖሊሶቹ ያውቁ ስለነበር ይሄን ነገር እንዲህ ሆኗል ብለውም ነግሯቸው ሊሆን እንደሚችል እጠረጥራለሁ። ምክንያቱም ስለ እኔ በየዕለቱ ነው ሪፖርት የሚደረገው፣ ይሄን አውቃለሁ። መጨረሻ ላይ አንድ የያዝኩት መጽሐፍ ነበር፣ The Case for Christ የሚል ሊ ስትሮብል የሚባል ጸሐፊ የጻፈው ነው። እስር ቤት ሆኜ ሰው የላከልኝ መጽሐፍ ነው። በጣም ጥሩ መጽሐፍ ነው። እንዴት አንድ atheist የሆነ ሰውዬ እንዴት በኋላ ስለ ኢየሱስ ክርስቶስ research አድርጎ አጥንቶ፣ ላለማመን አጥንቶ ኢየሱስ ክርስቶስን ወደ ማመን እንዴት እንደመጣ የሚገልጽ መጽሐፍ ነው። The Case for Christ ይባላል። እሱን መጽሐፍ ይዤ ሄጄ ነበረ ልሰጣቸውና ሰጠኋቸው። እና ይሄን መጽሐፍ እንደሚያነቡት promise አድርጉልኝ አልኳቸው። Promise አደረጉልኝ፣ አነበዋለሁ አሉ። እና ምንድን ነው አሁን የምታስበው አሉኝ። ያው ያኔ ቤተሰቤ ባለቤቴና ሁለቱ ልጆቼ አሜሪካን ሀገር ሄደው ነበር ከኬንያ። በነገራችን ላይ እኔ እንደታሰርኩ ባለቤቴን ከስራ አስወጥተዋታል ብዬ ነበር። ከስራ አስወጥተዋት ብቻ አልተውም፣ በየሄደችበት በደህንነት ይከታተሏት ነበር። ከማን ጋር እንደምትገናኝ፣ የት እንደምትውል። ያው ከቤት ከነበርንበት ቤት ወዲያው አስወጧት። ከወንድሟ ጋር ነበር የምትኖረው። ግን በቃ መውጫ መግቢያ እስክታጣ ድረስ የደህንነት ሰዎች ይከታተሏት ነበር። ታክሲ ውስጥ ሳይቀር አብረዋት እየገቡ በጣም ነበር የተጨነቀችው። በኋላም እኔ እንትን ፓስፖርት ምናምን አውጥታ የድርጅት መልቀቋን ገና ቀደም ብላ ከድርጅት ለቅቄያለሁ የሚል ደብዳቤ አስገብታ ለቃለች። እንደዛም ሆኖ አልተዋትም እና እየተከታተሉ በጣም ነበረ ያስቸገሯት፣ harass ያደረጓት። ከዛ ልጆቿን ይዛ ኬንያ ሄደች። ኬንያ ስደተኛ ካምፕ ገባች። እዛም ብዙ ችግር አሳለፉ። 3 ዓመት እዛ ከኖሩ በኋላ አሜሪካን ሀገር ሄዱ እና ይኖሩ ነበር እዛ። እና ያው ቤተሰቤ ጋር ሄጄ እገናኛለሁ አልኩት። በቪዛ በመሳሰለው ነገር ምረዳ ነገር አለው ያሉኝ። አይ የለም፣ እኔ ቀጥታ ሄጄ አሜሪካን ኤምባሲ ጠይቃለሁ። ለጊዜው ምንም የምጠይቀው ነገር የለም፣ የምትረዱኝ ነገር የለም። ካስቸገረኝ ምናልባት በኋላ አልኩኝ። በዛው ተለያየን። ለነገሩ የአሜሪካን ኤምባሲ ራሳቸው የአሜሪካን አምባሳደሩ በዛን ጊዜ የነበሩት ዶናልድ ያማማቶ ይባላሉ። እሳቸው አስጠሩኝ። በሌላ ጊዜ አስጠርተውኝ ቪዛውን እሳቸው ሰጡኝ ያለምንም ችግር። እና በዛ አማካይነት አድርጌ ወደ አሜሪካ ሄድኩኝ። ቤተሰቤን ከ12 ዓመት በኋላ ተገናኘው። ባለቤቴም ስትጠብቀኝ ቆየች። ልጆቼም ሳገኛቸው 16 ዓመትና 12 ዓመት ሆኑ።
ትንሿን አያውቋትም ነበር?
ትንሿን አላውቃትም። እኔ ስታሰር አንድ ወር ብቻ ነበረች። በፎቶግራፍ ያው በታሪክ ነው የምታውቀኝ። እና መኖር ጀመርን እንደ አዲስ ኑሯችንን።
እዛ እያሉ ነው እንግዲህ አቶ መለስ ህይወታቸው ያለፈው። ምን ተሰማዎት በወቅቱ?
አዘንኩ፣ በእውነት አዘንኩ። በነገራችን ላይ ያን ጊዜ ቢሮዋቸው ሄጄ ካገኘኋቸው በኋላ አንድ ጊዜ በስልክ ተነጋግረናል። እንዲሁ ሰላም ለመባባል አንድ ጊዜ አሜሪካን ሀገር ኒውዮርክ ለኮንግረስ፣ ለ United Nations Congress ስብሰባ መጥተው አሉ ተብሎ እዛ በስልክ አወራን። ደህና ናቸው ወይ ተባባልን ለሰላምታ። አንድ ሁለት ጊዜ እንደዚህ በኢሜይል ተለዋውጠናል። ከዛም በኋላ ሁል ጊዜ ጸልይላቸው ነበር እኔም ባለቤቴም። ከዛ በኋላም ባለቤቴ እንደውም ለመጀመሪያ ጊዜ ከ17 ነው ከ16 ዓመት በኋላ ለመጀመሪያ ጊዜ ኢትዮጵያ መጣች እና መጥታ አገኘቻቸው። እሷም እንዲሁ ይተዋወቁ ስለነበር አገኘቻቸው፣ ጸለየችላቸው እሷም። እና ሞቱ የተባለ ጊዜ ሰማን። አዘንኩ፣ በእውነት አዘንኩ። በጣም ነው ያዘንኩት። ያን ሁሉ ነገር የሆነ ቢሆንም እኔ ቀደም ብዬ ይቅር ብዬ ሁሉን ነገር ለመርሳት የምሞክር ስለነበረ ብዙ መቆየት ሲችሉ እድሜያቸውም ገና ነው፣ የኔ እኩያ ናቸው እና በዚህ አጭር ጊዜ ውስጥ ማለፋቸው አሳዝኖኛል።